ከዚሁ ጉዳይ ሳንወጣ አሸባሪው የትህነግ ቡድን ለጦርነት የሚማግዳቸው የትግራይ ክልል ህጻናት ታፍነው ወደ ጦርነት ስፍራ እንደሚወሰዱ ተናግረዋል።
ያለ ፈቃዳቸው ወደ ጦርነቱ እንደገቡና የአሸባሪ ቡድን መጠቀሚያ እንደሆኑም ህጻናቱ ገልጸዋል። ሰላማዊት ነጋ ተጨማሪ አላት።
በኢትዮጵያ መንግስት በትግራይ ክልል በነበረው ሕግ ማስከበር የተናጠል ተኩስ አቁም ውሳኔ ከተደረገ በኋላ በአማራ ክልልና አፋር ክልል አዋሳኝ አካባቢዎች የተለያዩ የሽብር ስራዎችን እየሰራ ይገኛል። ሌሎች የሽብር ስራዎችን ለመስራትም የትግራይን ህጻናት መጠቀሚያ እያደረጋቸውም ይገኛል። ከሰሞኑ በአፋር ክልል ፈንቲረሱ አካባቢ ትህነግ ህጻናትን አስገድዶ ወደ ጦርነት አስገብቷቸዋል። በኢትዮጵያ መከላከያ ሰራዊት የተማረኩት ህጻናት ከመቀሌ ታፍነው ወደ አፋር ክልል ያለምንም ስልጠናና መሳሪያ ወደ ጦርነት ያለ ፍቃዳቸው እንዲገቡ መደረጋቸውን ይገልጻሉ።
ብናይ ፖለቲካ ምልዕዓል እየ መፅየ። በቃ ትግራይስ ክትዕወት እያ ኣዮኹም።
በፖለቲካ መነሳሳት ነው የመጣሁት። ትግራይ ታሸንፋለች፣ ለወንድሞቻችሁ አጋዥ ደጀን እንድትሆኑ ተዋጉ ብሎ አመጡን።
ሓገዝቲ ክትኮኑ ንቶም ኣሕዋትኩም ደጀን ክትኮኑ ንዑ በቃ ተዋግኡ
አንድ መሳሪያ ለሁለት ሰው ነው የሰጡን። እሱ ከተሰዋ እኔ እንዲይዘው ማለት ነው።
መፂኦም።
የመጣ ነው በቁጥር እንዲህ ነው ተብሎ አይገለጽም።
መሳርያ ሓንቲ ክላሽ ንክልተ ሰብ እዮም እዋ ንሱ ምስ ተሰውአ ኣነ ሒዘ ማለት እዩ።
ሕፃናትም ወጣቶችም ነው የመጣ ነው።
ብቁፅሪ ክግምቶ ኣይክእልን፣ ብዙሕ እዩ ህዝቢ። ካብ ሕሳስ ቆልዑ ዘላ መንእሰይ ዘላ ኩሉ ወፂኡ እዩ። ንሕና በቃ ናብ ውግእ ኢሎም እዮም ኣምፂኦምና እምበር ናብዚ ናብዚ ኢሎም ኣየምፁናን።
ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባል። መንገድ ላይ ነው የነበር ነው። ከዛ መኪና ነበረ የመሶ ብሳ ነው ገፍ የመጣ። እነሳቸው ሲተኩሱ ከነሳቸው ጋር ነው የነበር ነው። ምንም እኛ አልተኩስንም። ከዛ እነሳቸው ከገቡ በኋላ መርሕ ኃይሉ ንዕነ እተያ ግቡ አለና። ከዛ እሱ ወደ ላይ እንቀራለን ስንለው ንግቡ ብለን ለሁለታችን ንግቡ ብለን ለሱ ሞቱት። ከሞቱት በኋላ አዋለቹ ሓዲጎምና ኸይዶም። ካብኡ ንሕና ወቃሪና ንማረኽ ኢና ኢልና ብዙ ህዝቢ ሞተ። ከዛ እኛ እሱ ቀረን እንማረክ ብለን ቀረን። ከዛ ተማረክ።
ናብዚ መቐለ ነርና። ካብኡ ክመቐለ መንእሰይ ንኩሎም ፅዮሞ ውፁ ኢሎም ኣውፂኦምና ብግዲ ማለት እዩ።
መቀሌ ነበርኩ። ወጣቶችንም ሁሉንም በግድ ይዘውን መጡ።
ካብኡ ብ7 መዓልቲ ኢና፣ ብዕለት 7 ኢና መፂና።
ሐምሌ 7 ነው የወጣነው። ሳምንት ሆኖናል።
ሕጂ ዕለት 7 ሰሙንና ጌርና ኣለና።
ስልጠና አልሰለጠንም። ስላልሰለጠንም መሳሪያ አልሰጡንም። በመኪና አምጥተውን የማናውቀው ቦታ እዚያ ወረዱን።
ካብኡ ስልጠና ይሰልጠናን፣ ካብኡ ክላሽ እውን የብልና፣ ስልጠና ምስ ዘይሰልጠናዮ ክላሽ ይሃብና።
የሚመራን ወደ ውጊያ እንድንገባ አዘዘን። ሳንሰለጥን መሳሪያም ሳይኖረን እንዴት እንዋጋለን ስንል ከሚተኩሱት እያያችሁ ትተኩሳላችሁ ብለው በግድ ገፍተው ወደ ጦርነት አስገቡንና እነሱ ሸሹ።
ካብኡ ትማሊ ናብዚ ብማኪና ደምፂኦምና ኣይፈለጥናዮን፣ ኣብዚ ውሪዶምና።
እኛ ተርፈን የማናውቀው ጫካ ውስጥ ጥለውን ሄዱ።
ካብኡ ናብ ውግእ እቲ መራሒ ሓይሊ ናብ ውግእ ንዑ ንሕለፋ ኢሉ ኣእትዩና። ንሕና ዘይሰልጠና ብረት የብልናን ኣይሰልጠናን፣ ከመይ ኢልና ክንዋጋእ ኢልናዮ። ንዑ ንሕለፋ ምስቲ ቅድሚት ዝዋጋእ ኣለ ካብቲ ዝትኩስ ዘለ ርኢና ክንትኩስ፣ ካብኡስ ዘይሰልጠናስ እሱ ክትኩስ ከሎ ከመይ ገይሩ ከም ዝትኩስ ክንርኢ፣ ካብኡስ ንዑ ነእተዋ ኢልና።
እዚህ አፋር ላይ ነው የምትሆን፣ መገደል አትጋደልም፣ ያንተ ቦታ እሱ ብቻ ነው ትቀመጡ፣ እንዳይመጡ ምናምን ያሉ። ሲንመጣ ደግሞ መሳሪያ የለኝም፣ ትንሽ ትንሽ በቃ ትንሽ ምናምን አሳየው። ከነ ደግሞ ንጉ ያሉ በመኪና እዚህ ጋር መጠናል፣ እዚህ መጠናል። አግላይ ነው አንተ መሳሪያ የለም አግላይ ነው የምትሰራው። እሱም ወደ እሱም ፊት ይሄዱ ነበር። እኛ ደግሞ ወደ ኋላ ቀብረናል። ቶክ ቶክ እያለ መጣው ሰፍ እያልና እኛ ደግሞ ሮጡ የኛ ሰራዊት ማለት ነው። አዎ እኛ ደግሞ ወደኩ። ዛሬ ወደኩ ዛፍ ላይ ነው ሄደ፣ ዛፍ ላይ ነበር። አዎ 4 ሰዓት ምናምን አው ከተሰቀሉ ምሽት 12 ሰዓት ምናምን የነበረው መከላከያ ሲያልፉ አሳየው እና ውረድ ብዬ ወርጄ መጣ።
እድሜያቸው ለጦርነት ያልደረሰው እነዚህ ህጻናት እንደ እድሜ ኩዮቻቸው ትምህርት ቤት መዋል ሲገባቸው መገኛቸው ግን ጦር ሜዳ ሆኗል። ህጻናቱ ህይወታቸውን ለማትረፍ ወደ ጦርነቱ በግዳጅ መግባታቸውንና ከትህነግ ለማምለጥ ደግሞ ለኢትዮጵያ መከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። የትህነግ የሽብር ቡድን መሪዎች በስሜት በህጻናቱ ላይ የሚያደርሱትን ጥቃት ሊያስቡበት እንደሚገባም ህጻናቱ ገልጸዋል።
ስምዒት እያ በቃ ብላዕለዎት ኣመራርሓ ናቶም ሽግር እዩ ማለት እዩ።
ይህ የትህነግ አመራሮች ችግር ነው። መልእክቴ ቆም ብለው እንዲያስቡ ወይም እንዲያገናዝቡ ነው።
መልእኽቲ በቃ ንሳ ናይ ላዕለዋይ ኣመራርሓስ ክግንዘብ ኣለዎ እቲ ሓሳብ።
ወቅታዊ ሁኔታ መረጃ ማጣሪያም ዓለም አቀፉ ማህበረሰብ ትህነግ በህጻናት ህይወት ላይ የሚጫወተውን ቁማር እንዲያወግዙ ጥሪ አቅርቧል።